ሰላም ሰላም የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ነው ወይ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። አዲስ ዓመት እንዴት ነበር? ጥሩ ነበር ወይ? ያው በውጭ ያላችሁ በሀገር ውስጥም ያላችሁ አዲስ ዓመት እንዴት ነበር? ያው ፀጉሬን እንደዚህ አድርጌዋለሁ። እኔ ጋር ግን ጥሩ ነበር የነበረው፣ ጥሩ ነበር የነበረው፣ እግዚአብሔር ይመስገን። ያው ደስ የማይል ሁኔታ ስለነበረ ብዙም አይደለም የዚህ ዓመቱ፣ ለምን እንደሆነ አላውቅም። ስለ ሀገራችንም እየጸለይን ነው እንግዲህ፣ ባለን አቅም ጸልያለን፣ እግዚአብሔር አቅም ሆኖልን ማለት ነው። በተረፈ በቃ እንደዛ ነው ያለ ነው። ትንሽ ይደብራል የአሁኑ ዓመት ለምን እንደሆነ አላውቅም። ብቻ መከራም ስለበዛ በሀገሪቷም ላይ ብዙ አይነት ችግር ስለተፈራረቀ ሞት እንዲለመድ ስለሆነ ምናምን ይመስለኛል እና ሞት በየቀኑ እንዲሆነ እንዲሆነ ሲባል ስትሰሙ ትንሽ ልባችሁ ይደነዝዛል ልበል፣ I don't know እንደሆነ አላውቅም፣ ግን እንዳለፉት አመታቶች አይደለም እላችሁ ነው። እግዚአብሔር መልካሙን ጊዜ ያምጣልን ምኞቴ ነው። ይሄ በቃ ይበላት ሀገራችንን ኢትዮጵያን፣ ህዝቧን በቃ ይበል። እና እዚህ ጋር የልጆች lunch አለኝ። እሱን clean up አድርጌ ፀጉሬን የሆነ ነገር እናደርጋለን። በጣም ቀላል የሆነ ነገር አሳያችኋለሁ። አብራችሁን እንግዲህ እዩ ማለት ነው። አላወራችሁም። ያው clean up እያደረግኩ ነበር ለነጋቸው ቆንጆ እንዲሆን ማለት ነው። ማታ ላይ clean up አድርጌ ውሃ አስገብቼ ምናምን ፍሪጅ ውስጥ ማድረው ማለት ነው። ለጠዋት ቶሎ ተነስተን ለማዘጋጀት ይጠቅመናል ማለት ነው። እንደዛ ልላችሁ ነው። ወደ ፀጉሩ እንሄዳለን። ቆይ ትንሽ እንትን ልበልና እንደዚህ ካደረኩት ይቀለኛል ማለት ነው። ለጠዋት ፀጉራችን ጋር washroom እንሄዳለን ማለት ነው። ያው ሰሞኑን የጠፋሁበት reason ኑ አሳየኋችሁ መግቢያውን አይደል? ቀለም ስንቀባ ቆይተን ነው። ያ ነው reason ኑ፣ ሌላ ምንም ችግር የለም። እና ቀለም እየቀባ መግቢያውን አሳየኋችሁ። በጣም አዥጎርጉሮት ነበር እዚህ ቤት ውስጥ ሳንገዛው በፊት የነበሩ ሰዎች በጣም የሚያስጠላ ቀለም፣ እኔ የማልወደው ቀለም ነውና እንደዛ አድርገውት ነበር። የተወሰነ ቀባን ማለት ነው። አድካሚ ቢሆንም እግዚአብሔር ረድቶን ጨረስን። እንደዛ ነው። ዛሬ ማሳያችሁ በጣም ቀላል የሆነ hair mask ነው። ይሄንን ታውቁታላችሁ፣ ቫቲካ ማለት ነው። ይሄ ብዙ አይቆይም፣ 15 ደቂቃ ነው የሚሉት። እኔ እስከ አንድ ሰዓት ባቆየው ችግር የለብኝም፣ ግን 30 ደቂቃ እናንተ አቆዩት። በተለይ sensitive የሆነ skin ካላችሁ፣ sensitive የሆነ scalp ካላችሁ። አሁን የማደርገው ከዚህ ጋር አብሬ ነው። ኮኮናትም አለኝ፣ ይቅርታ ኮኮናትም አለኝ። እዚህ ጋር ደግሞ black castor oil፣ rosemary ያለው አብሮ ይሆናለኝ። እሱን እንዴት አድርጌ ቀላቅለዋለሁ መሰላችሁ? በስመ አብ ወወልድ ወመንፈስ ቅዱስ። ይሄ ኮኮናት እንትን ብሏል፣ አልረጋም አልረጋም። እዛ mix አረጋቸውና ፀጉሬ ላይ ማለት ነው መጀመሪያ እቀባቸዋለሁ ከዚህ scalp ኡ ላይ ማለት ነው። መጀመሪያ እቀባቸዋለሁ። ልጆች ጠሩኝ መሰል፣ ለዛ ነው። አይመችም፣ ቀኑ ላይ ቀን ላይ አይመችም። እና አትክልት አለ አብረን እንነቅላለን ደግሞ ሰሞኑን ማለት ይሄ ውጭ ላይ ያሳየኋችሁ ሰርቼው ነበረ ፈታሁት። ውጭ ላይ አላሳየኋችሁም። Garden ብዙ እና የጨረስኩት ግን እንትን አለኝ፣ beads አለኝ፣ ያሳያችኋለሁ። ቆንጆ ሆኖ beads ኡ አምሮበታል እና ውጭ ላይ ያለ ያሳያችኋለሁ እያልኳችሁ በመሀል አቋረጥኩት፣ ግን ችግር የለውም። እና ኮኮናት ላይ ይሄን አልማውን አድርጋለሁ። ኮኮናት አድርጌያለሁ፣ ይታያችኋል የተወሰነ። በእርግጥ የኔ በጣም ከባድ ነው እንትኑ የፀጉሩ ማለት ነው። ፀጉሩ ሲበዛ product ም ብዙ ያስፈልገዋል። ያው በቀላሉ እንትን አይልም። ከዛ castor oil እናደርግበታለሁ፣ አብሬ ቀላቅለዋለሁ ማለት ነው። የምትችሉትን ያክል ማለት ነው። አምላው ጨምር ላድርግበት። እንደዚህ አድርጌ ቀላቅለዋለሁ። በሌላም ላይ ማድረግ ትችላላችሁ። Just እቃ ላይ እንትን ላለ ማለት ፈልጌ ነው እንጂ ሌላ እቃ ላይ አድርጋችሁ በደንብ ማድረግ ትችላላችሁ። ፎጣ ላምጣ። ሰርቼው ከሳምንት አልፎታል። ከዛ ፈታሁት ትናንትናና ድክም ብሎኝ ሳልሰራው ቀረው ትናንትና ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አምላክ። እንደዚህ እያደረኩኝ scalp ኡን በደንብ አዳርሰዋለሁ። እንደዚህ እያደረኩ ኮኮናቱ ወዲያው ነው የሚቀልጠው። አሁን ሳስረው ሰውነቴ ጋር ሙቀቱ ጋር ቀልጧል። ግን በደንብ ይኸውላችሁ ማሳጅ ስታደርጉት ቅልጥ ይላል። ሁሉንም ላዳርሰውና ልምጣ፣ የምጨምረው ነገር አለኝ አሳያችኋለሁ። Okay፣ በደንብ አዳርሸዋለሁ። ይኸውላችሁ ውስጡ በደንብ ርሷል። አሁን ለዚህኛው ደግሞ ይሄንን አደርገዋለሁ ማለት ነው። በጣም combination ኑ ቆንጆ ነው የሚያደርገው ብዬ ነው ላሳያችሁ የፈለግኩት። ይሄንን እጠቀመዋለሁ፣ ለእኔም ለልጄ እጠቀመዋለሁ እና ከዚህም በፊት አሳይቻችኋለሁ አይደል? ግን ቅባቱ scalp ኣችሁ ላይ መሆኑ አሪፍ ነው። በጣም ቆንጆ ነው የሚያደርገው እና ይሄ ብዙ አይቆይም። እንዳልኳችሁ እኔ አንድ ሰዓት አቆየዋለሁ ከቻልኩ ሰዓት ካለኝ። ይሄ በጣም quick የምለው በጣም ቶሎ የማደርገው ማስክ ነው ማለት ነው። ሳትታጠቡ በፊት የምታደርጉት የለም ደሳ ነው። በደረቁ ከምታጥቡት እንደዚህ አድርጋችሁ ብታጥቡት ፀጉሩ ቆንጆ ያደርገዋል ማለት ነው። ፀጉራችሁ እዚህ ጋር የምነግራችሁ ነገር ፀጉራችሁ ንጹህ ከሆነ እንደዚህ ተቀቡትና ታጠቡት። Just በ conditioner ብቻ ከላዩ ላይ ቆንጆ conditioner ታደርጉበትና ትታጠቡታላችሁ ነው። ሻምፖ አትጨምሩበትም። በ conditioner ብቻ ታጥባችሁ ትወጣላችሁ። ፀጉራችሁ ግን ቆሻሻ ከሆነ ይሄንን ነገር ወደኋላ አስቀሩት። በሻምፖ በ conditioner ከታጠባችሁ በኋላ oil ኡን ጠቅላላ አድርጉ። መጀመሪያ oil ኡን scalp ኡንም ፀጉሩንም oil ኡን አድርጉትና ከዛ በኋላ ታጥባችሁ ስጨርሱ በሻምፖ በ conditioner ታጥባችሁ ስጨርሱ ይሄን ተጠቀሙት። ይሄን 15 ደቂቃ፣ 10 ደቂቃ፣ 20 ደቂቃ እንዳላችሁ ሰዓት አድርጉት፣ ግን ከአንድ ሰዓት እንዳይበልጥ እና ልክ አድርጋችሁ ስጨርሱ ይሄንንም ትጥብ ትታላችሁ መጨረሻ ላይ ማለት ነው። በቃ ሻምፖ conditioner ምናምን አያስፈልገውም ማለት ነው። እኔ አሁን የምታጠበው በሱ ነው፣ በ conditioner ታጠበዋለሁ ወይም እንደ ፀጉሩ ልስልስ ብሎ እንትን ካለልኝ ምንም አልፈልግም። በቃ ቆሻሻው ብቻ ነው እንዲወጣ የምትፈልጉት። የዛን ያክል ደግሞ አይቆሽሽም።
ላበት ስለሚያልበኝ ብቻ ነው እንጂ አቧራ ምናምን ስለሌለ አይቆሽሽም። ሰርታችሁ ስትቆዩ ፀጉራችሁ ይወጣል፣ የታወቀ ነው። እኔ አልደነግጥም ፀጉር ሲወጣ፣ ምክንያቱም ተሰርቶ እንትን ሲል ይወጣል፣ ችግር የለውም። ፀጉር የሚተካ ነገር ስለሆነ ምንም ችግር የለውም። ከዛ ስትወጡ እንደነገርኳችሁ ቆንጆ ቅባት ተቀብታችሁ leave-in conditioner አድርጋችሁ እንትን ማለት ነው፣ መስራት የምትፈልጉትን ነገር ማለት ነው። እዚህ አድርጌ ጨርሻለሁ። አስረዋለሁ። አጭር ለማድረግ እሞክራለሁ። ቪዲዮ ግን በጣም ይገርማል፣ ይረዝማል። ሳታስቡት ይረዝማል። እንደዚህ አድርጌ የተወሰነ እቆያለሁ ማለት ነው። እንዳልኳችሁ conditioner እንትን አትበሉት እና ፀጉራችሁ ከቆሸሸ ግን conditioner ሻምፖ አድርጋችሁ ይሄንን ተጠቀሙ ማለት ነው። ቫቲካን እንዳሳየኋችሁ ከዚህም በፊት ሰርቼላችኋለሁ። ያው ኮኮናት በጣም አስፈላጊ ስለሆነ አልነግራችሁም፣ ታውቁታላችሁ፣ ብዙዎቻችሁ ታውቁታላችሁ። So የ castor oil ንም በቃ አልነግራችሁም፣ እሱንም ታውቁታላችሁ፣ ነግሬያችኋለሁ። So ይሄንን አድርገን ቆንጆ አድርገን ፀጉራችንን እንይዛለን ማለት ነው። ፎቶውን አስገባላችኋለሁ ለምትፈልጉ ልጆች ብቻ። ለምጠይቃችሁን በውስጥም ለምታወሩኝ በጣም ነው የማመሰግነው። ለምታበረታቱኝ በሙሉ አመሰግናለሁ። የሀገሬ ልጆች መልካም ዓመት ያደርግልን። የጀመርነውን 2017 እግዚአብሔር አምላክ መልካም ዓመት ያደርገው። መልካም ነገር የምንሰማበት፣ ሀገራችን ላይ ሰላም የሚሰፍንበት፣ ከምንም በላይ ህፃናቶች ወደ ትምህርት ቤት የሚሄዱበት፣ አዛውንቶች የሚከበሩበት፣ ሁሉም ሃይማኖት ተቻችሎ የሚኖርባት ኢትዮጵያ፣ እናቶች የማያለቅሱባት እና ህፃናቶች የሚቦርቁባት ማለት free በመሆን ማለት ነው። እና ተጨናንቀው እንደዚህ በሚወጡበት በሚገቡበት እንደ ዶሮ አናታቸውን እየተባሉ እየተገደሉ እያየናቸው ነው እና ልብ ይነካል። እግዚአብሔር ግን ሁሉን ቻይ ስለሆነ ምድራችንን ያሳርፍልን። ላለሁኝ ሀገሬ ልጆች አመሰግናለሁ። ከጠቀማችሁ ብዬ ነው፣ ያው እኔ ስለምጠቀምበት ከጠቀማችሁ ብዬ ነው። በጣም ነው የማመሰግነው። ፎቶ ማስገባላችኋለሁ። ተባረኩልኝ። በሌላ ቪዲዮ እንገናኛለን። ሰላም ቆዩኝ። ቻው።